በአሁን ጊዜ ሰዎች የገጠሟቸውን ብዙዎቹን ችግሮች ኢስላም አስተካክሏል። በዚህ show ላይ የምንወያይባቸውን ብዙዎቹን ችግሮች ኢስላም ሁሉንም አስተካክሏቸዋል። ስለ ኢስላም የመጀመሪያው ነገር ይህ ነው። እኔ ሙስሊም አይደለሁም አይደል? ሃይማኖቴን መምረጥ ቢኖርብኝ እመርጣለሁ። ምክንያቱም በኦርቶዶክስ ክርስቲያን ሀገር ውስጥ ነው የምኖረው። የኦርቶዶክስ ክርስቲያን ቤተ ክርስቲያን እሄዳለሁ። ለቤተ ክርስቲያኗም 20,000 ዶላር በየወሩ እደጉማለሁ። በሩማንያ ያለው ቤተ ክርስቲያን በጣም ኃያል ነው። እናም የቤተ ክርስቲያን ጓደኞችን መያዝ እወዳለሁ። ለዛ ነው በርካታ ገንዘቦችን የምሰጣቸው። እሺ፣ ስለዚህ ኦርቶዶክስ ክርስቲያን ነኝ ብዬ ነው የማስበው። ልክ ለወደፊቱ የአክሲዮን ገበያ ስኬት ቀድሞ ተንብዮ እንደሚወራረድ ሰው ልወራረድበት የምችለው አንድ ሃይማኖት ካለ መወራረድ ያለብህ ኢስላምን ብለህ ነው። ምክንያቱም ሙስሊሞች ታጋሾች አይደሉም። ይህን የምለው ክብርን ከመንሳት አንጻር አይደለም። ምክንያቱም ሁሉንም ነገር የምትታገስና የምታቅፍ ከሆነ የምትቆምለት ነገር የለህም ማለት ነው። ክርስቲያኖች በጣም ቻዮች ናቸው። ግብረ ሰዶሞች ፓስተሮች አሏቸው። እኔ እኮ ጸረ ግብረ ሰዶም እንኳን አይደለሁም። ነገር ግን መጽሐፉ አታድርግ እያለ ካደረግክ ታዲያ የምታምነው በምንድን ነው? ሁሉንም ነገር ቻይ ሆነህ የምታሳልፍ ከሆነ የምትቆምለት ነገር አይኖርህም። በሎንዶን አውራ ጎዳና ላይ ኢየሱስ ግብረ ሰዶም ነው የሚል ቲሸርት ለብሼ ብጓዝ ምንም ነገር አይደርስብኝም። በኢስላሙ ነብይ ላይ ተመሳሳይ ነገር ባደርግ ግን የአውራ ጎዳናው ጫፍ ላይ ሳልደርስ በፊት እሞታለሁ። ለሃይማኖታቸው ያላቸው እምነትና ክብር የዚህን ያህል ነው። ላመኑበት ነገር ለሚጸና ሰው ደግሞ እኔ ክብር አለኝ። እኔስ በምንድን ነው የማምነው እንድል ያደርገኛል። አከብራቸዋለሁ። ምክንያቱም ያምናሉ፣ ያመኑትንም ነገር ይጠብቃሉ፣ ይከላከሉለታል። ለሃይማኖታቸው የሚከላከሉ፣ ለእምነታቸው የሚከላከሉ ብቸኛ ሰዎች ሙስሊሞች ናቸው። እንዲያፌዙባቸው አይፈቅዱም። እንዲሰድቧቸው አይፈቅዱም። ይህን ነገራቸውን አከብርላቸዋለሁ፣ አከብርላችኋለሁ። ይህ በጣም የሚደንቅ ነገራቸው ነው አይደል? ሶስተኛው ነጥብ በብዙ የዓለም ክፍል ውስጥ ዞሬያለሁ። ዛሬ ምርጥ ከሚባሉ የዓለማችን ሀገራቶች ውስጥ ቀዳሚዎቹ የመጀመሪያዎቹ የሙስሊም ዓለም ሀገራቶች ናቸው። ኳታር ሄደህ በሚሊዮን የሚቆጠር ዶላር ጭን ላይ አድርገህ መንገዱ መሀል ላይ ብተኛ ማንም የሚነካ የለም። ሳውዲ አረቢያ ምንም አትሆንም። ዱባይ፣ ዩናይትድ አረብ ኤሚሬት ብትሄድ ቁልፉን ከውስጥ አድርገው ነው መኪናቸውን አቁመው የሚሄዱት። በጣም safe ነው። በጣም ደህንነትህ የተጠበቀ ነው። ሴቶች ሁሉም ያገባ ነው። እያንዳንዷ ሴትም ባሏን ትታዘዛለች። እያንዳንዷ ላጤ ሴትም አራት፣ አምስት፣ ስድስት ልጆች አሏት። ትልቅ ቤተሰብ አላቸው። እኛ እዚህ የምንነጋገርበትና እዚህ ያለብን ችግር ሁሉ አንዱም እነርሱ ጋር የለም። አንዱም ችግር የለባቸውም። በኢስላም የተነሳ ኢስላም ሴቶች ባላቸውን የሚታዘዙበት ሚና ያለው ማህበረሰብን፣ ሴቶች ልጆች እንዲኖራቸው፣ ሴቶች ትልቅ ቤተሰብ እንዲኖራቸው የሚያደርግ ሚና ያለውን ማህበረሰብ ይጠብቃል። ሴቶች ይህን በማድረጋቸውም በጣም ደስተኞች ናቸው። የምዕራባውያን ሴቶች እዚህ መጥተው አፋቸውን ከመክፈታቸው በፊት ዛሬ ማታ በ night club ሄዳችሁ ከምታዩዋቸው ከየትኞቹም ሴቶች በበለጠ የኢስላም ሴቶች በጣም ደስተኞች ናቸው። ደስተኞች ናቸው። ማህበረሰባቸው እየቀጠለ ነው። የህዝብ ቁጥራቸው እየጨመረ ነው። ምክንያቱም በብዙዎቹ የምዕራባውያን ሀገራቶች ውስጥ የህዝብ ቁጥራቸው እየቀነሰ ነው። አንድ ልጅ ብቻ አይሰራም፣ አይሰራም አይደል? ሁለት ሰዎች፣ ሶስት፣ አንድ ልጆች ሊኖራቸው ይገባል። ምክንያቱም ሰዎች ስለሚሞቱ አይደል? ሰዎች ከእድሜያቸው ቀድሞ ይሞታሉ ወዘተ። እና እኛ በምዕራቡ ዓለም የምንኖር ሰዎች የህዝብ ቁጥር ችግር አለብን። እነርሱ አንዳቸውም የህዝብ ቁጥር ችግር የለባቸውም። ማህበረሰባቸው ቀጣይነት አለው። ማህበረሰብ የሚባለው ይሄ ነው። ማህበረሰብ የሚጀምረው ትንሽ ከሚባል ቡድን ነው። ቤተሰብ ይኖርሃል። ከዛም ቤተሰቦች መንገድ ይሰራሉ። ያ መንገድም ወደ መንደርነት ያድጋል። መንደሩ ደግሞ ትንሽ ከተማ ይሰራል። ትንሹ ከተማ ትልቅ ከተማ ይፈጥራል። ትልቁ ከተማ ደግሞ ሀገር ይሆናል ማለት ነው። ስለዚህ በቤተሰብ ደረጃ ከመሰረቱ ከተናጋ ወይም ከተሰበረ እስከ ላይ ያለውን ሙሉን ይዞት ይሞታል ማለት ነው። ይህ ነው በምዕራቡ ዓለም ውስጥ እየሆነ ያለው። የመጀመሪያው ዓለም የኢስላም ሀገራቶች የዚህ አይነት ችግር የለባቸውም። ችግሮችን ስለሚያስተካክል የእምነት system የምታወራ ከሆነ ወደ ኢስላም መሄድ ይኖርብሃል። ሁሉንም ነገር ነው የሚያስተካክለው። ሙስሊም ተብዬ ባልጠራ እንኳን ለአይዲዮሎጂያቸው ክብር አለኝ፣ ለአስተሳሰባቸው ክብር አለኝ። ጦረኛ ከመሆን አንጻር ስላለው እይታ ክብር አለኝ። ቀልድ አያውቁም፣ አይቀልዱም። እምነታቸውን መስደብ አትችልም። ነገር ግን ቀኑን ሙሉ ቤተ ክርስቲያን ስትሰድብ ብትውል የሚነካ የለም። ግብረ ሰዶሙ ኢየሱስ የሚል show በኔትፍሊክስ ላይ ብታይ ትስቃለህ። ይህ ቀልድ ነው አይደል? ክርስቲያኖች ምን አደረግኩ? ምንም። ክርስቲያኖች፣ ክርስትና የተዳከመ ሃይማኖት ነው። ክርስቲያን ከሆናችሁ፣ እኔ ራሴ ክርስቲያን ሆኜ ነው ይህን የምለው። ክርስትና በታሪክ መጽሐፎች ውስጥ የታፈነ የተዳከመ ሃይማኖት ነው። በመክሰም ላይ ያለ ሃይማኖት ነው። የራስህ ጳጳስ መድረክ ላይ ወጥቶ ስለ ግብረ ሰዶሞች መብት ይዘበዝብልሃል። አብቅቷል። ላገኙት ነገር መቆም አይቻልም። ባገኙት ነገር ሁሉ አይታመንም። ወሰን የላችሁም። ያገኛችሁት ስፍራ ነው የምትረግጡት። ያፌዙባችኋል። ሙሉ ነገሩ ቀልድ ነው። በአሁን ጊዜ ክርስቲያን መሆን ከማስታወቂያነት ያለፈ ፋይዳ የለውም። ተሸናፊዎች ናችሁ። በኢስላም ስለተሸነፋችሁ ሃይማኖታችሁን እያጣችሁ ነው።